የቾክ ቢዝነስ ራሱ ምን ይመስላል?
ብዙ ሰዎች ምን ይላሉ መሰለሽ፣ ቾክ ስሩ ምናምን ስትያቸው ወይ አሁንማ white board ምናምን፣ እንዴት እንደዚህ እንደሚያስቡት አላቅም። Still የመንግስት ትምህርት ቤቶችም ሌሎችም blackboard ነው የሚጠቀሙት፣ ቾክ ነው የሚጠቀሙት። ክፍለ ሀገር ላይ just አዲስ አበባ ብቻ አይደለም በነገራችን ላይ market center ኣችንን ማድረግ ያለብን። ክፍለ ሀገር ላይ ቾክ አይደለም መቀመጫ የሌለበት ብዙ ትምህርት ቤቶች አሉ፣ ድንጋይ ላይ ተቀምጦ የሚማሩ ማለት ነው። እና ያው ጥሬ እቃውም ሀገር ውስጥ ስለሚገኝ በቀላሉ ወደ ስራ መግባት ይቻላል ማለት ነው። በዚህ ማሽን አንድ ሰው ስራዬ ብሎ ከሰራ ውጤታማ መሆን ይችላል ባይ ነኝ እኔ። ይሄ ማሽን የሚጠቅመው ለቡና፣ ለባልትናዎች፣ ለስኳር፣ ጨው፣ እጣን፣ በላስቲክ የሚታሸጉ ማንኛውም ነገሮች ይሆናል ማለት ነው። ቤት ውስጥ የሚቀመጡ ሰዎች አንዳንድ ነገሮችን ቢሰሩበት የተመቻቸ ይመስለኛል።
ይህንን ማሽን ይዞ አሁን ወደ ምን አይነት ስራ ነው መግባት የሚቻለው?
Garment ላይ ማስታወቂያ advertisement የሚሰሩ ሰዎች መጠቀም ይችላሉ ይሄንን ማለት ነው።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን የተለያዩ ለቢዝነስ የሚሆኑ ማሽኖችን የምታገኙበትን ቦታ ልንጠቁማችሁ ኢትዮ ስማርት የማሽን ገበያ ጋር ተገኝተናል። ወደ ውስጥ ገብተን ደግሞ ምን አይነት ማሽኖችን እንደሚያቀርቡ ወደ እናንተ የምናደርሳችሁ ነው የሚሆነው። በዛሬ ዝግጅታችንም ደግሞ ትኩረት አድርገን ወደ እናንተ የምናደርሰው የባልትና ስራ ላይ ለተሰማራችሁ ተመልካቾቻችን በአንድ በኩል እየመዘነ የሚያሽግላችሁ ማሽኖችን የምታገኙበትንና እንዲሁም ደግሞ ዋጋቸውና ጥራታቸው በምን ያህልስ ዋጋ ነው የምታገኙት፣ በተጨማሪም ደግሞ ይህንን ማሽን ስትጠቀሙ ምን አይነት የኤሌክትሪክ ፍጆታ ነው ያለው የሚለውንና ሌሎች ጠቅለል ያሉ መረጃዎችን ወደ ውስጥ ገብተን የምናስቃኛችሁ ነው የሚሆነው። ከዚህም ማሽን በተጨማሪ ደግሞ ቾክ የሚሰራልንን ማሽን የምናስጎበኛችሁ ነው የሚሆነው። ወደ ውስጥ ገብተን ጠቅለል ያሉ መረጃዎችን ወደ እናንተ እናደርሳለን። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራሙ ማብቂያ ድረስ አብራችሁን ቆዩ። ጤና ይስጥልን።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እስቲ በቅድሚያ ስምሽን እና የስራ ድርሻሽን እንዲሁም ደግሞ አሁን የምንገኝበት የት እንደሆነ እናስተዋውቅና ስለ ያሻቸው ማሽኖች ደግሞ እንሄዳለን።
እሺ፣ ስሜ ወሊያ አሊ ይባላለሁ። የኢትዮ ስማርት ወይም የማሽን ገበያ የማሽን አስመጪ owner ነኝ። የምንገኘው ሱቃችን ውስጥ ነው። ቦሌ ከትሮፒካል ሞል አጠገብ ዳቢ ኮምፕሌክስ የሚባል ህንፃ ground ላይ ነው የምንገኘው።
ጥሩ፣ እንግዲህ አጠገባችን ላይ አንድ ማሽን እየተመለከትኩኝ ነው የምገኘው። ይህ ማሽን ምን አይነት ማሽን ነው? ምን አይነት ስራዎችን የሚሰራ ማሽን ነው? እንዲሁም ደግሞ ስሙ ምን ይባላል ከሚለውን ጀምርና ስላሉት ስለ ማሽኑ አጠቃላይ feature ኦች አስረጅኝ።
Okay፣ ይሄ ማሽን weighing filling machine ነው የሚባለው። ብዙ ጊዜ ለአነስተኛ ኢንዱስትሪዎች፣ የጎጆ ኢንዱስትሪ ለሚባሉት company ዎች ነው የሚሰራው። የሚጠቅመው ከእጅ ንክኪ ነፃ ማሸጊያ የሆነ ነገር ለማሸግ ማለት ነው። ቋቱ ላይ ተጨምሮ እዚህ ጋር adjustment አለው። ዲጂታል ነው። የምትፈልጊውን ያህል ግራም adjust አድርጊና fill ያደርግልሻል ማለት ነው። ለምሳሌ እንደዚህ አይነት ያለው ኪስ bag ኦች አሉ የተዘጋጁት ላይ፣ እነሱ ላይ የምትፈልጊውን ግራም fill ያደርግልሻል ማለት ነው። Just በ manpower እዚህ ላይ መጨመር ብቻ ነው። ከዛ በቃ fill ያደርጋል ማለት ነው። መዝኖ።
Manual ነው automatic?
Semi automatic ነው። ፔዳል አለው። በዛ ነው የሚሰራው ማለት ነው።
ጥሩ፣ ለተመልካች ግልጽ ለማድረግ ያህል በዋናነት ምን አይነት ስራዎችን የሚሰራው፣ ማለትም ደግሞ ምን ምን በዚህ ማሽን ማሸግ ይቻላል? ለምን አይነት የስራ ዘርፍስ ደግሞ ተመራጭ ነው የሚሆነው?
ይሄ ማሽን የሚጠቅመው ለባልትና በጣም የላመ fine ያልሆነ powder ላልሆነ ነገር ማለት ነው የሚሆነው፣ አንኳር ለሆኑ ነገሮች ማለት ነው። ሊጣበቅ ስለሚችል ውስጥ ላይ ማለት ነው። እና ለቡና፣ ለባልትናዎች፣ ለስኳር፣ ጨው፣ እጣን ምናምን ብዙ አይነት እንትኖች ማለት ነው። Just በላስቲክ የሚታሸጉ ማንኛውም ነገሮች ይሆናል ማለት ነው።
ምናልባትም ከሚታሸጉ ነገሮች ውስጥ አንዱ የዱቄት ሳሙና ነው እና ምናልባት ለሱስ ያገለግላል ወይ?
አዎ ይሆናል፣ ለዱቄት ሳሙና ይሆናል። ግን ምንድነው አሁን ብዙ ጊዜ የዱቄት ሳሙና ተንጠልጣይ ነው የሚሆነው bag ኡ ማለት ነው።
መያያዝ አለበት ሱቅ ላይ ለማስቀመጥ እንዲያመች ምናምን ማለት ነው። በትንሽ በትንሽ ግራሞች ስለሚታሸጉ ለሱ ሌላ አውቶማቲክ ማሽን አሳይሻለሁ። ይሄኛው ግን አሁን ይሄ ለምሳሌ ከ1 ግራም ጀምሮ እስከ 1 ኪሎ ያለውን ያሽጋል። ይሄኛው ደግሞ የራሱ አይነት ሆኖ ከ1 ግራም ጀምሮ እስከ 5 ኪሎ ድረስ ነው። ለምሳሌ ዱቄት ሳሙና ማለት ነው። በ3 ኪሎ ተኩል፣ በ3 ኪሎ ምናምን የሚታሸጉ አሉ። እንደ ኤሪያል እንደ ኦሞ ያሉት ማለት ነው። እስከ 5 ኪሎ አሉ። ለእነሱ ይሆናል። ይሄም ይሄኛውም ይሆናል ማለት ነው። እስከ 1 ኪሎ ይሄ፣ እስከ 5 ኪሎ ይሄኛው ማለት ነው።
ጥሩ። ምናልባት በቀን ውስጥ ምን ያህል ማሸግ ይችላል ተብሎ ይታሰባል? ከሚሰራው ስራ አንጻር ሁለቱም ምን ያህል ይሰራሉ ተብሎ ይታሰባሉ?
ብዙ ነው እንግዲህ፣ የሰራተኛውን ፍጥነት ይፈልጋል ማለት ነው። Semi automatic ነገር ስለሆነ speed ኡን ይፈልጋል። ግን minimum በደቂቃ ውስጥ ከ10 እስከ 15 bag fill ሊያደርግ ይችላል።
ይህ ማሽን በዋናነት የኪሎግራሙን መጠን እየመጠነልን በሰው ኃይል ሳይሆን ራሱ እየመዘነልን የሚያስተካክልልን ማሽን ነው ብለሽኛል። እና ምናልባት ከ material ኡ ብንነሳ ምን አይነት material ነው ይሄኛው?
Material ኣቸው stainless steel ነው። Especially ምግቡን touch የሚያደርገው part stainless steel ነው። ይሄ የመዛግ የምናምን ባህሪ የለውም ማለት ነው።
ጥሩ። የኃይል አጠቃቀሙስ ምንድን ነው? ማለትም ደግሞ በ normal ቆጣሪ መስራት የሚችል ነው ወይ?
አዎ፣ ሁሉም በ single phase ነው የሚሰሩት። በቤት ቆጣሪ ነው የሚሰሩት።
ሌላ በተጨማሪ እዚህ ማሽን ላይ ያልተጠቀሱ ነገሮች ካሉ ብትጠቅሺልኝ።
ሁሉንም በተቻለኝ መጠን ጠቅሻለሁ። ዞሮ ዞሮ ይሄ ብቻውን ማሸግ አይችልም። ይሄ መዝኖ fill ማድረግ ነው። ለማሸግ fill የተደረገውን ለማሸግ ደግሞ ጎን ለጎን እዚህ ጋር ያለውን ማሽን መጠቀም እንችላለን ማለት ነው። Band sealer የሚባለውን ማሽን መጠቀም እንችላለን።
እሱንም እንመልከተው።
እሺ። ይችኛዋ ማሽን horizontal band sealer ይባላል ይሄ ማለት ነው። ጥቅማቸው ደግሞ ለማሸግ ነው። እንደዚህኛው ማሽን ለአነስተኛ ኢንዱስትሪዎች፣ ለትልልቅም ይሆናል። በእርግጥ አውቶማቲክ ማሽን መጠቀም ለማይችሉ በቅናሽ ዋጋ ይሄንን ገዝቶ መጠቀም ይችላሉ። Seal ማድረግ ነው ስራው። እዚህ ጋር ላስቲኩን ታስገቢና ይሄንም ማለት ነው conveyor አለው። እንደዚህ ነው የሚያሽገው ማለት ነው። ልክ እንደዚህ አይነት እንትን ይሰጣል ማለት ነው። በደንብ ነው የሚያሽገው። በትንንሽ እንትን ከማድረግ ይሄኛው በደንብ seal ስለሚያደርግ በደንብ የመያዝ ነገር አለው። አይፈስም፣ ምን አይልም፣ ፍጥነትም አለው ማለት ነው። ብዙ ነው ማሸግ የሚቻለው በዚህኛው ማሽን። Purpose ኡ just ማሸግ ነው፣ seal ለማድረግ ነው።
ስለዚህ ሁለቱም ማሽኖች አንድ ላይ አድርገው ቢጠቀሙበት የተሻለ ይሆናል።
የተሻለ የሚሆነው ለየብቻም መጠቀም ይችላሉ። More ደግሞ ለስራ ፍጥነት አንድ ላይ ቢጠቀሙ የተሻለ ነው የሚሆነው።
ይሄኛው እሳ በሰዓት ወይም ደግሞ በቀን ምን ያህል መስራት ይችላል ተብሎ ይታሰባል?
ይሄኛውም በደቂቃ ከ12 ምናምን bag ጀምሮ ማለት ነው ይሰራል።
እስቲ ስለ አጠቃቀሙ እዚህ ጋር ስላለው ነገሮች ደግሞ አብራሪልኝ።
አጠቃቀማቸው እነዚህ button ኦች on off ማድረጊያ ናቸው ማለት ነው። እነዚህ ሙቀቱን መጨመሪያ፣ ይሄ speed ኡን መጨመሪያ ነው። ቶሎ ቶሎ እንዲሄድ ማድረግ ትችያለሽ ማለት ነው። ሌሎቹ ይሄው እዚህ ጋር ይሄ power ኡ ነው፣ on off ማድረጊያ ነው። ይሄ heat ኡ ምን ያህል እንደሆነ እንደየምትጠቀሚው ፊልም heat ኡን adjust ለማድረግ ማለት ነው። ይሄ በቃ ይሄ ደግሞ fan ነው። ቶሎ ቶሎ እንዳይግል ለማድረግ የሚጠቅም ማለት ነው። ይሄ fan ኡ ነው። ይሄ speed ኡን መጨመሪያ ነው ማለት ነው። መጨመርም መቀነስም ይቻላል speed ኡ።
ምናልባት የላስቲክ አይነቶችም ይለያያሉና ከዛ አንጻር እዚህ ጋር ሲያሽግልን በላስቲክ አይነቶቹ የሚወሰን የተለያየ አይነት pattern ይኖረዋል ወይ?
አዎ፣ ሙቀቱን መቀነስ ትችያለሽ። እንደ ፊልሙ አይነትና ውፍረት ሙቀቱን እየቀነስሽ እየጨመርሽ መጠቀም ትችያለሽ። ይሄኛው ተጨማሪ ያልነገርኩሽ ነገር እግር አለው። አሁን ለምሳሌ ከፍ ያለ ኪሎ እስከ 3 ኪሎ 5 ኪሎ seal ማድረግ ቢፈልጉ ከኋላ የሚገጠምለት አሁን ስላልተገጠመለት ነው። ይሄኛው ወደ ላይ ከፍ ማለት ይችላል ማለት ነው። ይሄኛው part እና እንደዚህ አይነት purpose አለው። ሲቀጥል ይሄኛው part ኡ stainless steel ስለሆነ ዋጋው ከ60 ሺህ ብር ጀምሮ ነው።
መመዘኛውሳ?
መመዘኛው ከ115 ጀምሮ እስከ 175 ድረስ ማለት ነው። ይሄኛው 5 ኪሎ እስከ 175፣ ይሄ 125 ነው።
ጥሩ። አሁን እነዚህ ማሽኖች በተለይም ደግሞ ቤት ውስጥ ሆነው ሰዎች የራሳቸውን ባልትና እያዘጋጁ ላሉ ሰዎች ጥሩ የሆነ advantage ይዞ የመጣ ይመስለኛል እና በቤት ውስጥ ስለመጠቀም ቀላል ነው ወይ?
በጣም ቀላል ነው። አንድ advantage ኡ በቤት ቆጣሪ ነው የሚሰራው። ሁለተኛ ነገር እንደምታያቸው ያን ያክል ሰፊ ቦታ የሚፈልጉ አይደሉም። Vibration ኣቸው እንደዚህ የሚረብሽ አይነት አይደለም፣ ድምፃቸውም አይረብሽም። እና ቤት ውስጥ የሚቀመጡ ሰዎች አንዳንድ ነገሮችን ቢሰሩበት የተመቻቸ ይመስለኛል።
እንግዲህ የሚመዘንበትንና እዚህ ጋር የምናየውን የሚታሸግበትን ማሽን ተመልክተን ነበር እና ሌላ በተጨማሪ ደግሞ አንድ ማሽን አለ፣ እሱን እንመልከተው።
ማሽኑ heat press ነው የሚባለው። የተለያዩ fabric ኦች ላይ፣ ጨርቆች ላይ picture ኦችን፣ ጽሁፎችን ለመገልበጥ የሚያመች ነው። መጀመሪያ sublimation paper ላይ print የተደረገ picture ማለት ነው። እዚህ ላይ ጨርቁ እዚህ ላይ ተቀምጦ፣ ከፍቼ ላሳይሽ። ጨርቁ እዚህ ላይ ይቀመጥና ማለት ነው። እዚህ ላይ ታነጥፊና ያንን በ sublimation ላይ print የተደረገውን picture ወይ ሌላ ጽሁፍ ነገር አስቀምጠሽ በሙቀት ነው ወደ ጨርቁ የሚገለብጠው ማለት ነው። እና size ኡ እንደምታየው በጣም ትልቅ ነው። ለከፍ ላለ size print ማድረግ ለሚፈልጉ customer ኦች ይሆናል ማለት ነው ይሄ።
ጥሩ። ይህንን ማሽን ይዞ አሁን ወደ ምን አይነት ስራ ነው መግባት የሚቻለው?
Garment ላይ ያሉ ሰዎች የበለጠ ይጠቀሙታል። ማስታወቂያ advertisement የሚሰሩ ሰዎች መጠቀም ይችላሉ ይሄንን ማለት ነው። ከ A4 ጀምሮ አለን። ይሄኛው ግን A1 ነው፣ ትልቅ size ነው። ሰፋ ላለ ነገር፣ ለጨርቆች፣ ለትራስ ጨርቅ ምናምን ነገርም ይሆናል ይሄ ማለት ነው። ለልብሶች ሁለት ቲሸርት ራሱ ለቲሸርት እንጠቀማለን ቢሉ ሰፋ ያለ ነገር አንድ ላይ አድርጎ መጠቀም ይችላሉ።
ምናልባት ስለሚጠቀመው የኃይል ፍጆታ ማለትም ደግሞ የኤሌክትሪክ ፍጆታ ምን እንደሚመስል ደግሞ አስረጂ።
በ single phase ነው የሚሰራው። በቤት ቆጣሪ ነው መስራት የሚችለው። በቀላሉ just ወደ ስራ ለመግባት ለሚፈልጉ ሰዎች ይሆናል ማለት ነው። ይሄ የተመቸ ነው ለአነስተኛ ቢዝነስም፣ ተለቅ ላሉት garment ላላቸው ሰዎችም ይሆናል ይሄ ማሽን።
ጥሩ። እዛች ጋር ሁለት power on እና off የሚደረጉበትን እያየሁኝ ነበር እና ለምን የሚያገለግሉ ናቸው?
እነዚህ ሙቀቱን ለመቆጣጠሪያነትና አንዱ on እና off ለማድረግ ነው። አንዱ ደግሞ ሙቀቱን adjust ለማድረግ ነው። Temperature ኡንም ይቆጣጠራል ማለት ነው።
አሁን በ range ን ለማስቀመጥ ከቻልን ከ A1 ጀምሮ አለ እያልሽኝ ነበር እና ከ A1 ጀምሮ A ስንት እያለ ነው የሚሄደው? እና ደግሞ ለቢዝነስስ ደግሞ ተመራጭ የሚሆነው ማሽን የትኛው ነው?
እንዳልኩሽ ይሄኛው A1 ነው። A2 ም አለ፣ A3 አለ፣ A4 ድረስ አለ። እንግዲህ እንደየሰው ፍላጎት ነው። ከፍ ላለ ነገር፣ ተለቅ ላለ ነገር ይሄኛውን ይጠቀሙታል ብዙ ሰዎች። አነስተኛ ግን ከሆኑ፣ ቲሸርት ምናምን ብቻ ከሆነ A4፣ A3 ይሆናል ማለት ነው።
ዋጋውን መጥቀስ ከቻልን እስቲ ከጠቀሽልኝ እስከ A4 ድረስ ያሉትን።
A4 ኡ አንድ ላይ combo የሚባለው 5 in 1፣ 7 in 1 የሚባሉ አሉ። ቲሸርትም ላይ፣ mug ነገር ላይ፣ እስክሪፕቶ፣ ኮፍያ፣ plate ኦች ላይ የሚሰራ ነው። እነሱ ከ45 ሺህ ብር ጀምሮ አሉ። ይሄኛው እስከ 130 ሺህ ይሄኛው ማለት ነው። ከፍ ያለ ነው። አዎ፣ 130 ሺህ ድረስ ነው ይሄ A1 ኡ ማለት ነው።
ምናልባት አሁን ኢትዮ ስማርት ጋር መጥተው ሰዎች ምን አይነት ለቢዝነስ የሚሆኑ የሚያገለግሉ ማሽኖችን በአጠቃላይ ማግኘት ይችላሉ? እስቲ ኢትዮ ስማርት ላይ የሚገኙትን በአጠቃላይ መጥቀስ ከቻልን።
እኛ ጋር consult ም እናደርጋለን። አሁን ካለው ከስራ መጨናነቅ ጋር ትንሽ እንትን አልኩኝ እንጂ consult ም አደርጋለሁ ማለት ነው። ቢዝነስም አማክራለሁ። ለአነስተኛ ኢንዱስትሪ የሚሆኑም ማሽኖች አሉ እኛ ጋር፣ አንዳንድ ነገሮች አሉ። ከነዚህ ከ heat press ኦች ጀምሮ ማለት ነው። አሁን በዚህ heat press አንድ ሰው በቀላሉ ቤት ውስጥም ማለት ነው አንድ plotter cutter ቢኖረው፣ ለምሳሌ plotter ደግሞ cutout የሚሰራ ማለት ነው። Just ፊደሎችን፣ አነስ ያሉ picture ኦችን ምናምን በ sticker ማለት ነው። እነሱ sticker ናቸው። Cut out አድርጎ በ heat press ወደ ቲሸርት ወደሚፈልገው ልብስ ገልብጦ መሸጥ ይችላል። ለዛ የሚያገለግለው heat press ያስፈልጋቸዋል፣ plotter cutter ያስፈልጋል፣ አንድ ኮምፒውተር። ይሄ ካላቸው ጥሩ የህትመት እንትን መክፈት ይችላሉ፣ በአነስተኛ ማለት ነው። ለ gift የሚሆኑ mug ላይ ሰርተው፣ አሁን ለምሳሌ ለ birthday ለሰርገኞች mug ላይ picture እየሰሩ፣ ኮፍያ ላይ፣ እስክሪፕቶ ላይ ለስጦታ የሚሆን ማለት ነው። እንደ ትራሶች ላይ ሰርቶ ወደ ስራ በቀላሉ መግባት ይችላሉ። ሌላው ደግሞ እዛ ጋር አሳይሻለሁ የቾክ መስሪያ ማሽን አለ፣ ጠመኔ ማለት ነው። እሱንም በቀላል ዋጋ ከ165,000 ብር ጀምሮ አለ። በአንድ ጊዜ 800 ቾክ መስራት ይችላሉ። በሱም በቀላሉ ምንም manual ነው። እሱ ደግሞ ኤሌክትሪክም አይፈልግም። በቀላሉ ጥሬ እቃውም ሀገር ውስጥ የሚገኝ ነው። Calcium carbonate ይሄ ጂፕሰም ማለት ነው። እሱን ተጠቅመው በቀላሉ ወደ ስራ መግባት ይችላሉ። ሰፊ ቦታ ካላቸው ለማድረግ ምናምን ማለት ነው። ሌላው የመፍጫ ቅመማ ቅመም መፍጫዎች፣ ቡና ምናምን መፍጫ አለ። እንደ cookies ነገር መስሪያ እንደሱም አይነት ነገሮችም አሉ።
ስለዚህ ኢትዮ ስማርት ጋር ቢመጡ አጠቃላይ ለቢዝነስ የሚሆኑ ማሽኖችን በተወሰነ መልኩ ታቀርባላችሁ ማለት ይቻላል።
አዎ እናቀርባለን። ለአነስተኛ ኢንዱስትሪዎችም እስከ ከፍተኛ ድረስ ማለት ነው። በትዕዛዝም እናመጣለን። ከተለያዩ ማሽን lathe ድርጅቶች ጋር እንሰራለን። እነ አዲስ ካፒታል፣ ኦሮሚያ ካፒታል የሚባሉ plus ልማት ባንክ ጭምር እንሰራለን ማለት ነው።
ጥሩ። ምናልባት አሁን ሰዎች ወደ ቢዝነስ ለመግባት ሲያስቡ እንደ አንድ እንቅፋት የሚሆንባቸው የፋይናንስ እጥረት ነው እና ምናልባት አሁን ከጠቀስሽልኝ ድርጅቶች ጋር በምን አይነት መልኩ ነው የምትሰሩት? ለተጠቃሚው ደግሞ ምን አይነት አካሄዶችን ነው የምትመርጡት?
አዎ ልክ ነሽ። ብዙ ሰዎች አያውቋቸውም እነዚህ machine lathe ድርጅቶች ከነመኖራቸውም ማለት ነው። Just ሀሳብ ኖሯቸው idea ይዘው ግን ወደ የገንዘብ እጥረት ኖሮባቸው የተቀመጡ አሉ። እነሱ ጋር ይሄዱና መጀመሪያ በየክፍለ ከተማው አሉ። አዲስ አበባ ከሆኑ ክፍለ ሀገርም ከሆኑ በየክልሉ አለ፣ አምስት ክልሎች ላይ ማለት ነው። እና እነሱ ጋር ሄደው ማሟላት ያለባቸው ነገር አለ። Just መጀመሪያ idea ቸውን ተናግረው ለዛ የሚያስፈልገውን መጠየቂያ ይሰጧቸዋል። እነሱ ያንን ካሟሉ እኛ ጋር መጥተው የዛን ማሽን ፕሮፎርማ ማለት ነው እና specification ይወስዱና 20% ከ15 እስከ 20% ብቻ ነው የሚያስከፍሏቸው። ከዛ የቀረውን እነሱ ናቸው ጨምረው ከኛ ላይ የሚገዙላቸው ማለት ነው። ስለዚህ ያን ያክል easy ስለሆነ ሀሳብ ኖሮት ብዙ ሰው በገንዘብ እጥረት የተቀመጠ ካለ ወደ እነሱ ሄዶ ተጠቃሚ መሆን ይችላል።
በጣም ጥሩ። የቾክ መስሪያውን ብንመለከተው ደስ ይለኛል።
ይሄ የቾክ ማሽን ነው። በአንድ ጊዜ 800 ቾኮችን ለማምረት የሚጠቅም ነው። ያው ጥሬ እቃውም ሀገር ውስጥ ስለሚገኝ በቀላሉ ወደ ስራ መግባት ይቻላል ማለት ነው በዚህ ማሽን።
ጥሩ። አጠቃቀሙ ምን ይመስላል? ያው ኤሌክትሪክ አይጠቀምም ስላልሽኝ እንዴት ነው ቾኩን አድርቆ ራሱ ወደ መጠቀሚያ ሰዎች እንዲጠቀሙት ማድረግ የሚቻለው?
ይሄ ጂፕሰሙ ተበጥብጦ እዚህ ላይ ይገባል። አንድ 20 ደቂቃ ቆይቶ mold ይሆናል ማለት ነው። ሌላኛው part ኡ ስላልመጣ ነው፣ እግሩ ስላልመጣ ነው። ከዛ የሆነ ነገር ላይ ከስር አድርገሽ ይዘረገፋል ማለት ነው። Mold ከሆነ በኋላ ከ20 ደቂቃ በኋላ mold ስለሚሆን አይሰበርም። ከዛ ያንን ወይ በፀሀይ ማድረቅ ነው። አሁን ማድረቂያ ተብሎ የሚሸጡ አሉ ከአሁን በፊት ያመጣናቸው ማለት ነው። ያን ያክል effective አይደሉም። ወይ ፀሀይ መጠቀም ነው፣ ካልሆነ ደግሞ እዚህ modify የሚሰሩ አሉ። እንደ ቤት ነገር ይሰራላቸውና በ fan ማለት ነው። እንደዛም መጠቀም ይችላሉ። ካልሆነ በፀሀይ ማድረቅ ይቻላል።
ጥሩ። ከስር ላይ አንዳንድ ነገሮች እየታዩኝ ነው እና ያሉት እነዚህ ሳ ምንድን ናቸው? እንዴት ነው እነዚህ አሁን ገፍቶ የሚያወጡ ናቸው ወይስ ምንድን ነው?
አይነቃነቁም እነዚህ mold ኦች ማለት ነው። እነዚህ ጥርሶች የሚታዩሽ mold ኦቹ ናቸው። ይሄኛው አይንቀሳቀስም። እነዚህ ናቸው ገፍቶ እንትን የሚሉት ማለት ነው። ይሄ part አይንቀሳቀስም። ልክ ስትገለብጪው እነዚህ የሚታዩሽ ነገሮች ይገፉታል ማለት ነው ለማውጣት።
አሁን ብዙ ቢዝነሶች ከሰው ዘንድ ምን ያህል ተቀባይነት አላቸው የሚለውም ነው እና ሰዎችን ወደ ቢዝነስ እንዲገቡና እንዲያመዛዝኑ የሚያደርገው ምናልባት የቾክ ቢዝነስ ራሱ ምን ይመስላል?
የቾክ ቢዝነስ እንግዲህ ብዙ ሰዎች ምን ይላሉ መሰለሽ፣ ቾክ ስሩ ምናምን ስትያቸው ወይ አሁንማ white board ምናምን፣ እኔ እንዴት እንደዚህ እንደሚያስቡት አላቅም። Still የመንግስት ትምህርት ቤቶችም ሌሎችም blackboard ነው የሚጠቀሙት፣ ቾክ ነው የሚጠቀሙት። ክፍለ ሀገር ላይ just አዲስ አበባን ብቻ አይደለም በነገራችን ላይ market center ኣችንን ማድረግ ያለብን። ክፍለ ሀገር ላይ ቾክ አይደለም መቀመጫ የሌለበት ብዙ ትምህርት ቤቶች አሉ፣ ድንጋይ ላይ ተቀምጦ የሚማሩ ማለት ነው። እና still አለ ቾክ፣ ገበያውም አለ፣ market ም አለው። ወደፊትም የሚኖር ነው የሚመስለኝ እኔ። ማለት ያው population ኑ በጨመረ ቁጥር የዚህን ሁላ ህዝብ በ white board መጠቀም ከባድ ይመስለኛል። ለምን ፓርከሩ ከውጭ ነው የሚመጣው። ስለዚህ ይሄኛው more የተሻለ ይመስለኛል ለኔ። እና ወደ ቢዝነስ ቢገቡ በዚህ አትራፊ ነው እንጂ የሚሆኑት lose አያደርጉም ባይ ነኝ እኔ።
ግብአቱን ወስደው ይህንን ሰርተው በቀን ደግሞ ምን ያህል ቢያመርቱ ውጤታማ ሊሆኑ ይችላል? ወይም ደግሞ በአማካኝ ማስረዳት ከቻልን በአንዴ 800 ያወጣል ብለሽኛል እና ምናልባት በቀን ምን ያህል ማውጣት ይችላል ተብሎ ግምት ወጥቶለታል?
ይሄ በአንድ ጊዜ 800 ነው እንዳልኩሽ፣ 20 ደቂቃ ነው የሚቆየው አንዱ ገብቶ ማለት ነው። በትንሹ 20 ደቂቃ ነው። ስለዚህ በአንድ ሰዓት ውስጥ ሶስት ጊዜ ታወጫለሽ በዚህ ማለት ነው። በትንሹ በቀን ያው የ working hour ኣችን ይወስነዋል። ከ3000 ያላነሰ መውጣት ይችላል በቀን ማለት ነው።
ጥሩ። ምናልባት አንቺም በዚህ የስራ ዘርፍ ላይ በቢዝነሱ ላይ የማማከር ስራ ስለምትሰሪ የተወሰኑ ነገሮችን ከአንቺም ልጋራና ምናልባት አሁን እነዚህን ቾኮች አሽጎ ለመሸጥ ምን ያህል price ሊወጣለት ይችላል ሰዎች ቢያስረክቡ?
ከጂፕሰሙ ቀጥሎ የሚያስፈልገው ማሸጊያ box ዋ ናት ማለት ነው። 100 ፍሬ ናት የምትታሸገው በአንድ box ውስጥ። ያቺ box አሁን ላይ currently ዶላሩ ከጨመረ ወዲህ አላቅም፣ 6 ብር 7 ብር እንደዛ ነበር የሚደርስበት የነበረው። አሁንም ያን ያክል ላይጨምር ይችላል። 100 ነው አንዷ box ውስጥ የሚታሸገው ማለት ነው። ከዛ outer ትልቁ ካርቶን ውስጥ 30ም 20ም ማሸግ ይችላሉ። የትልቁ ካርቶኑ ዋጋ እንደ size ኡ ነው እንግዲህ የሚወስነው ማለት ነው። የሚጠቀሙት size ነው ግን ከ28 ብር ጀምሮ ምናምን ይኖራል ትልቁ ካርቶን ማለት ነው።
ስለዚህ የቾክ ቢዝነስም እንደ አንድ ቢዝነስ ተደርጎ ወደ market ኡ ማምጣት እንደሚቻል ማሳያም ይሆናል ተብሎ ይታሰባል።
በትክክል በትክክል፣ አንድ ሰው ስራዬ ብሎ ከሰራ ውጤታማ መሆን ይችላል ባይ ነኝ እኔ፣ በትንሽ cost ማለት ነው።
ምን ያህል ነው ዋጋው?
ዋጋው ወደ 165 ሺህ ብር ነው ይሄኛው ማለት ነው። እግር አለው፣ እግር ተሰርቶለታል። ማድረቂያውን ያው ከራሳቸው ነው እንዳልኩሽ ማለት ነው። በተለያየ ሜትር ስለሚደርቅ ከ160 ሺህ ብር ጀምሮ ነው ያለው።
ከቾኩ በተጨማሪ ሌሎች ሁለት ማሽኖችንም ተመልክተን ነበርና ምናልባት ከዋስትና አንጻር ዋስትና ትሰጣላችሁ ወይ? የሌሎችን የማሸጊያና የመመዘኛውን ስለተመለከትን እነሱን ማጠቃለሽ በድርጅታችሁ ዋስትና ትሰጣላችሁ ወይ?
ለሁሉም ማሽኖቻችን የአንድ አመት ዋስትና እንሰጣለን። Plus ደግሞ በመሀል የሆነ ነገር እንኳን ብልሽት ቢኖር spare part ኦች ይኖሩናል። ከሌለ እንኳን even እናመጣለን ማለት ነው።
እሺ፣ እንግዲህ በተወሰነ መልኩ ተመልክቻለሁ ማሽኖችን። እነዚህ ማሽኖች ሰዎች ቢፈልጉ እናንተን በምን አይነት መልኩ ነው ማግኘት የሚችሉት? አድራሻና ስልክ ቁጥር ብትጠቁሚ።
አድራሻችን ቦሌ ጃፓን ወይ ደግሞ አለም ሲኒማ ፊት ለፊት ዳቢ ኮምፕሌክስ ህንፃ ground ላይ ነን ያለነው፣ ወይ ደግሞ ራማዳ ሆቴል በሚለው ምልክት ቢያደርጉ የተሻለ መሰለኝ። ስልክ 0939 68 68 69 ወይ ደግሞ የቢሮ ስልካችን ላይ 011 650 4900።
እሺ፣ ስለሰጠሽኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ በእኔ በኩል።
እሺ፣ እኔም በጣም አመሰግናለሁ መታችሁ ማሽኑን ስለጎበኛችሁልን። Thank you።
ክቡራትና ክቡራን ተመልካቾቻችን፣ ኢትዮ ስማርት ማሽን ገበያ ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበር። እነዚህን ማሽኖች የምትፈልጉ ተመልካቾቻችን ደግሞ ከስር በምናስቀምጠው አድራሻ በመገኘት ወይም ደግሞ በስልክ ቁጥር በመደወል ማሽኖችን ማግኘት ወይም ደግሞ ወደ ስራው መግባት ትችላላችሁ። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።